የዛሬ ባለ ታሪካችን ይህን ታሪክ እናንተ የምታምኑት አይመስለኝም። ምክንያቱም እኔ ራሴ ማመኔን እርግጠኛ አይደለሁም። እጅግ በጣም ለማመን የሚከብድ ታሪክ ነው። ጀማ ትባላለች። ኢንግላንድ ውስጥ ነው የምትኖረው። 12ኛ ክፍል ተማሪ ነች። Best friend አለቻት፣ ጄስ ትባላለች። ሌላም best friend ጓደኛ አለቻት፣ እችኛዋ ሴት ማለት ነው፣ ቢያትሪስ ትባላለች። የጀማ best friend ኦች ጀስ እና ቢያትሪስ ከጀማ በእድሜ ያንሳሉ። እናም እነዚህ ሶስት best friend ኦች ብዙ ጊዜያቸውን አብረው ያሳልፋሉ። መኪና ይነዳሉ፣ ስለ ወንድ ልጅ ምናምን ያወራሉ። እናም አንድ ቀን ጀማ ከእነሱ እንዳልኳቸው የተወሰኑ እድሜ ትበልጣለች። ስለዚህ ወደ ኮሌጅ ትሄዳለች። ጀማ ኮሌጅ ከሄደች በኋላ ማለት ነው እዛው secondary school ላይ ጥላቸው የመጣቻቸው እነዚህ ሁለት best friend ኦቿ በጣም ነው የሚናፍቋት። እናም ጀማ እነዚህ ጓደኞቿን ለመቅረብ ስትል ለማሰብ የሚከብድ፣ በጭራሽ ለማሰብ የሚከብድ የማታምኑትን አይነት ተግባር ትፈጽማለች። ምን መሰላችሁ? ጀማ ከሁለቱ best friend ኦቿ አንደኛው የሆነችው ቤትሪስ ወንድ ጓደኛ በጣም እንዲኖራት እንደምትፈልግ፣ ምን አይነት ወንድ እንደሚመቻት ጠንቅቃ ታውቃለች። እናም ጀማ ምን ወሰነች? ወጥመድ አዘጋጀችላት። ለማን? ለቢያትሪስ። ምን መሰላችሁ? ወንድ ልጅ ሆና ልትቀርባት ወሰነች። ይሄ ልጅ በመምሰል ቢያትሪስ የምትፈልገው አይነት ወንድ ሆነች። በመጀመሪያ ምንድን ነው ያደረገችው? የፌስቡክ profile ትከፍታለች፣ ለዚህኛው fake ለሆነው ወንድ ማለት ነው። እናም ስሙን ኤረን አለችው። እናም የዚህን fake ፎቶ profile ላይ ያደረገች፣ fake friend ኦችን add አደረገች፣ fake account እንዳይመስል። ድንገት ቢያትሪስ እንኳን እንዳትጠረጥር ፌስቡኩን normal ፌስቡክ page እንዲመስል አደረገች። ከዛ ምን ታደርጋለች? ፌስቡክ ላይ ቢያትሪስን add ታደርጋታለች። የ message request ም ትልክላታለች። እናም ከተወሰነ ጊዜ በኋላ ቢያትሪስ message ኡን ታይና "Oh hi" ብላ message ትመልሳለች። ከዛ በኋላ መጻጻፍ ይጀምራሉ። በየቀኑ ይጻጻፋሉ። በደንብ ነው የሚያወሩት። በደንብ እየተዋወቁ መጡ። በደንብ እየተግባቡ ይመጣሉ። ፌስቡክ ላይ ለተወሰኑ ወራት ካወሩ በኋላ ቢያትሪስ ኤረንን በአካል ማግኘት በጣም ትፈልጋለች። መግቢያ ላይ እንዳልኳችሁ ጀማ fake ኤረን ነች። ስለዚህ ጀማ ቢያትሪስ ምን አይነት ወንድ እንደምትወድ ስለምታውቅ በደንብ አድርጋ ነው ያወራቻት። አሁን ጀማ ችግር ውስጥ ትገባለች። ምክንያቱም ቢያትሪስ በአካል fake ኤረንን ማግኘት ትፈልጋለች። ኤረን ደግሞ አላገኘሽም ካላት fake እንደሆነ ታውቃለች። ስለዚህ የግድ ቢያትሪስን በአካል ማግኘት አለባት። በአካል አላገኘሽም የምትላት ከሆነ ቢያትሪስ እሷ ማውራት ታቆማለች። ጀማ ግን ምን እንዳደረገች ታውቃላችሁ? እንደ ወንድ ልጅ ትለብሳለች። ወንድ በመምሰል fake አረንን ሆና እሷን ለማግኘት ትወስናለች። ይህንንም ለማድረግ ሰፋ ሰፋ ያሉ የወንድ ልጅ ልብሶችን መርጣ ትለብሳለች እና ከላይም ኮፍያ ታደርጋለች። የወንድ ልጅ deodorant ትቀባለች። የምታወራበትን መንገድ እንደ ወንድ ልጅ ጎርነን ታደርጋለች። አረማመዷንም እንደ ወንድ ልጅ አድርጋ ትለማመዳለች። ወንድ ልጅ ለመምሰል የተቻላትን ታደርጋለች። የሚገርማችሁ perfect ወንድ ልጅ መሰለች። እናም ቢያትሪስን በአካል ለማግኘት ትሄዳለች። በአካል ይገናኛሉ። የሚገርማችሁ ቢያትሪስ ምንም idea ው የላትም። ያቺ ድሮ የምታውቃት ጓደኛዋ ጀማ ወንድ ልጅ መስላ fake አረን ሆና እንደመጣች ምንም የምታውቀው ነገር የለም። ከዛን ቀን በኋላ fake አረንና ቢያትሪስ ብዙ ጊዜያቸውን አብሮ ይገናኛሉ፣ አብሮ ይዝናናሉ፣ ብዙ time ያሳልፋሉ። ከብዙ ጊዜያቶች በኋላ ግን ቢያትሪስ fake አረንን ከልቧ ትወደዋለች፣ ታፈቅረዋለች። እርግጥ ነው ቢያትሪስ ምን ታደርጋለች? ለጓደኛዋ ጀስ የተፈጠረውን ነገር እንዳለ ትነግራታለች። ኤረን የሚባል ልጅ እንደተዋወቀች፣ አብሮ ጊዜ እያሳለፉ እንደሆነ፣ እንደምትወደው፣ አብሮ time እያሳለፉ እንዳለ ሁሉ ነገር ለጀስ ትነግራታለች። ጀስ እንዳልኳችሁ የቢያትሪስም የጀማም best friend ነች። ጀስ ስለ ኤረን ከሰማች በኋላ በአካል ልታገኘው እሷም ትፈልጋለች። ምክንያቱም ቢያትሪስ ማለት የእሷ best friend ነች። So የ best friend ዷን ፍቅረኛ በአካል ማግኘት ትፈልጋለች። ቢያትሪስ ለ fake ኤረን ትነግሯለች። ጓደኛዬ ልታገኝ ትፈልጋለች፣ ስለዚህ ለምን አንገናኝም ስትለው እሺ ችግር የለውም እንገናኛለን አላት። እናም ሶስቱ best friend ኦች ይገናኛሉ። ቢያትሪስ፣ ጀስ እና ጀማ። ጀማ ያው fake አረንን ሆና ማለት ነው። እናም አብረው ለሶስት ዘና ፈታ ማለት ይጀምራሉ። ብዙ time አብረው ያሳልፋሉ። የሚገርማችሁ ቢያትሪስም ትሁን ጀስም ትሁን ሁለቱም ቀድሞ ጓደኛቸው ወጥመድ ውስጥ እንዳሉ አላወቁም። እናም ከተወሰኑ ጊዜያቶች በኋላ fake አረን ምን ያደርጋል? ቢያትሪስን ለምን ፍቅረኛ አትሆኝም ብሎ officially ይጠይቃታል። Boom! እናም ሁለቱም ፍቅረኛሞች ይሆናሉ። Officially ፍቅረኛሞች ከሆኑ በኋላ በሚቀጥለው ቀን ነገሩ ወደ ሌላ ታሪክ ተቀየረ። ጀማ ምን አደረገች? Fake አረንን በመሆን ጀስን ታወራታለች። ምንድነው የምትላት? በጣም cool የሆነ best friend እንዳለው እና ደግሞ ለእሷ አሪፍ ሊሆን እንደሚችል ይነግራታል። ማ? Fake አረን ለማ? ለጄስ። ስሙ ሉክ ይባላል ብሎ ነው fake አረን ለጀስ ይነገራል። እና fake አረን ምንድነው የፈለገው? ጄስ እና ሉክ አብሮ ጊዜ እንዲያሳልፉ፣ እንዲገናኙ፣ ፍቅረኛሞች እንዲሆኑ ነው የፈለገው። እናም ከተወሰነ ጊዜ በኋላ ጀስ ምን ታደርጋለች? ከዚህ ሉክ ከሚባለው ልጅ ጋር chat ማድረግ ትጀምራለች። በምን? በፌስቡክ። የተወሰኑ ካወሩ በኋላ ሉክ አሪፍ እንደሆነ ለእሷ ታስባለች። ማ? ጀስ። ስለ ሉክ የማታውቁትን አንድ ነገር ልንገራችሁ። ያው ታውቃላችሁ አይደል? Fake አረን ማለት ጀማ ነች፣ እንደ ወንድ ልጅ ለብሳ የቢያትሪስ ፍቅረኛ የሆነችው ማለት ነው። ነገሩ ሌላ ታሪክ ውስጥ የሚገባው እዚህ ጋር ነው። ሉክ ማን እንደሆነ ደግሞ ልንገራችሁ። ራሷ ጀማ እንደ ወንድ ልጅ ለብሳ ነው ሉክን የሆነችው። ስለዚህ ጀማ ሁለት ሰው ሆነች ማለት ነው። Fake አረን እና fake ሉክ። ምን አይነት ሴት ነች? እናም እንዳልኳችሁ fake ሉክ ከጄስ ጋር በደንብ ፌስቡክ ላይ chat ያደርጋሉ፣ ረጅም ጊዜያቸውን ያወራሉ። ከዛም የተወሰነ ጊዜ ካወሩ በኋላ በአካል ይገናኛሉ፣ አብሮ የተወሰነ time ያሳልፋሉ። ገርማችሁ ጀስ ሉክ ማለት ቀድሞ የምታውቃት ጓደኛዋ ጀማ እንደሆነች ምንም የምታውቀው ነገር የለም። በሷ ወጥመድ ውስጥ እንዳለች ጭራሽ አታውቅም። በጣም ነው አደል የሚገርመው። እሱ ብቻ አይደለም፣ የከፋውን ነገር ልንገራችሁ። እናም አንድ ቀን ምን ይፈጠራል? Fake ሉክ እና ጀስ አብረው ጊዜ ያሳልፋሉ። ጊዜ ከማሳለፋቸው የተነሳ ወደ ሌላ ነገር ነገሩ ይቀየራል። እነዚህ ልጆች ይሳሳማሉ፣ ሌላ ታሪክ ውስጥ ይገባሉ። አንድ ቀን ብቻ አይደለም እየተገናኙ ይሄ ነገር በተደጋጋሚ ይሆናል። በዚህ መሀል ግን ብዙ ጊዜ ሉክ ምንድነው የከፋ ነገር ለማድረግ ይሞክራል። ከመሳሳምም ለማለፍ ይሞክራል። ሁሌ በተገናኙ ቁጥር እንደዚህ አይነት ነገር ለማድረግ በተደጋጋሚ ይሞክራል። እሷ ብዙ ጊዜ ለማስቆም ትሞክራለች፣ ግን ያ ነገር ሊቆም አልቻለም። ከዛም ያለፈ ነገር እንዲያደርጉ እሱ ሲያስገድዳት ይለያያሉ። መለያየታቸው ለእሷ በጣም አሪፍ ነው አይደል? ከመታለል ከመጭበርበር ተረፈች። ያው የተወሰነ step ቢሄድባትም እሷ አሁን ላይ ተለያይተዋል። ግን የሚገርማችሁ ጀማን ይሄ ነገር አላስቆማትም። Fake ሉክ ሆና መታ አግኝታታለች። አሁን ላይ ግን መለያየታቸው ጭራሽ አናደዳት። ሄዳ ድጋሚ ሌላ profile ትከፍታለች። ጀማ ከሉክ የተለየ ሌላ ወንድ ልጅ በመምሰል ሌላ profile ፈልጋ profile ኡ ላይ እንዳለው ሰው በመልበስ እሱን ትሆናለች። እናም ስሟን ኮነር አለችው። ሌላ ታሪክ ውስጥ እየገባ ነው አይደል ታሪኩ። ስለዚህ ጀማ እዚህ ጋር ስንት ሰው ሆነች? ሶስት ሰው ሆነች ማለት መጀመሪያ fake ኤረንን ሆነች፣ ሁለተኛ ላይ fake ሉክ ሆነች፣ አሁን ሶስተኛ ላይ fake ኮነርን ሆነች። Fake ኮነርን create ያደረገችው ለምንድን ነው? ጀስ ሉክን አልፈልግም ብላ ስለተለያዩ እልህ ይዟት ነው። ምን ለማድረግ? በድጋሚ ጀስን ለማጥመድ። እናም ጀማ እንደለመደችው ፌስቡክ ላይ ሄዳ ለጀስ ትጽፍላታለች። ማንን ሆና? Fake ኮነርን ሆና። የተንኮሏን ጥግ ልንገራችሁ። ምን ብላ ነው ለጀስ የጻፈችላት?
ሉክ ያደረገሽን ነገር ሰምቻለሁ። በጣም የሚያሳዝን ነገር ነው ያደረገው። ለአንቺ እንደዚህ አይገባም። አንቺ እኮ በጣም አሪፍ ልጅ ነሽ። እኔ የሉክ best friend ነኝ፣ ጓደኛው ነኝ ብላ ነው የጻፈችላት።
ከዛ ጀስ ምን ታስባለች? ስለዚህ ትክክል ነው ያደረግኩት፣ እኔ አይደለሁም ጥፋተኛ፣ የራሱ ጓደኛ እንደዛ ካለኝ በቃ የራሱ ችግር ነው፣ እንኳን ተለያየን ብላ ታስባለች። ወጥመድ እንደተዘጋጀላት አላወቀችም እሷ። እናም ቀጥሎ ጀስና ኮነር ሁልጊዜ በየቀኑ chat ያደርጋሉ። ሲገባ አገባቡን እንግዲህ ኮነር ሉክ እንደ ጎዳት አድርጎ ነው የገባው። እቺ ጀስ የምትባለው ደግሞ ወንድ ልጅ እንደምትፈልግ ጀማ ታውቃለች። ስለዚህ fake ወንድ እየሆነች ነው እዚህ ጋር የምትመጣው። ስለዚህ ኮነርን በመሆን ሉክ እንደ ጎዳት አድርግ ነገሩን በመጀመር በየቀኑ chat ያደርጋሉ። ብዙ ጊዜ chat ከማድረጋቸው የተነሳ እነዚህ ሰዎች በደንብ ይግባባሉ። ከዛ በአካል ይገናኛሉ፣ ጥሩ ጊዜ አብረው ያሳልፋሉ። ይህ ሁሉ ነገር ሲሆን እርግጥ ነው ጄስ fake ኮነር የድሮ ጓደኛዋ ጀማ እንደሆነች አታውቅም። ስለዚህ ስለማታውቅ አሁንም ከኮነር ፍቅር ይዛታል ጄስ። በጣም ነው አይደል የሚገርመው ነገሩ እየተወሳሰበ ነው። እናም በዚህኛው side ይህ ሁሉ ነገር ሲሆን fake ኤረን እና ቢያትሪስ አሁንም ድረስ ፍቅረኛሞች ናቸው፣ ይገናኛሉ። እናም አንድ ቀን ማታ ቢያትሪስና ኤረን ምን ይወስናሉ? ለመጀመሪያ ጊዜ አብረው ሊተኙ ይወስናሉ። ከመተኛታቸው በፊት ግን fake ኤረን ምንድነው ቅድመ ሁኔታዎችን አስቀምጦ ነበረ። መብራት ይጠፋል፣ ልብሱን አያወልቅም፣ even cap ኡን ራሱ አላወለቀም። ብቻ እነዚህን ቅድሚያ ሁኔታዎች አስቀምጦ ግን ሁለቱ ምን ያደርጋሉ? አብሮ ይተኛሉ። እንዴት ሊያደርጉ እንደቻሉ ማወቅ አልፈልግም፣ እናንተም አታስቡት፣ ሌላ ታሪክ ነው። ከዚህ በኋላ የጀማ ሴጣናዊ የሆነ ለማሰብ የሚከብደው ወጥመዷ መፈራረስ ይጀምራል። እንዴት እንደሆነ ምክንያቱን ልንገራችሁ። የሆነ ሰዓት ላይ fake ኮነር ወደ ጀስ house ይሄዳል። እሷ ቤት ውስጥ አብረው ጊዜ ማሳለፍ ይጀምራሉ። ጊዜ እያሳለፉ እያለ ከፍ ያለ ነገር ማድረግ ይፈልጋል ከጀስ ጋር። እሱንም እንዲያደርጉ ማስገደድ ይጀምራል። የዛን ሰዓት ግን ጀስ no ትለዋለች። ግን fake ኤረን አልሰማማ አለ። ከእሷ ጋር ያንን ነገር ለማድረግ በጣም push ማድረግ ይጀምራል። እሷን መገፋፋት ይጀምራል፣ ማስገደድ ይጀምራል። እናም እሷን በጣም ያናዳታል ይህ ነገር። እሱ የፈለገው ምንድነው? አብረው እንዲተኙ ነው። እሷ እምቢ እያለች ነው፣ እሱ ግን በጣም እያስገደዳት ነው። ያ ነገር በጣም ያናዳታል። ከተወሰነ ጭቅጭቅ ወዲህ እምቢ ስትለው በቃ ይተውና እሱ ምንድነው አልጋው ላይ በጀርባው ይተኛል። ግን ትንሽ ከቆየ ወዲህ ሳያስበው እንቅልፍ ይወስደዋል። መተኛት ግን አልነበረበትም። ድንገት ነው እንቅልፉ መጥቶ የወሰደው። ምንም ነገር ሲያደርግ cap ኡን ብዙ ጊዜ አያወልቅም እንዳይታወቅበት። አሁን ተኝቷል። ሳያስበው cap ኡ እንቅልፍ እንደወሰደው ትንሽ ወደኋላው ይወልቃል። እናም ጀስ ያለ ኮፍያ ታየዋለች። እሱን ጀስ ስታየው ምን ታስተውላለች? እዛ አልጋው ላይ የተኛው አሁን ሲያስቸግራት የነበረው ያናደዳት ሰውዬ ኮነር የሚባል ሰው እንዳልሆነ ታውቃለች። ግን ማለት ነው እዚህ ጋር ነገሩ ሊወሳሰብ ስለሚችል ከኔ ጋር በደንብ ቆዩ፣ attention ኣችሁን ስጡኝ። ኮነር አልጋው ላይ ተኝቶ cap ኡ ወልቆ አይተዋለች። ስለዚህ ኮነር የሚባል ሰው እንዳልሆነ አውቃለች። ግን እሷ ጀማ የምትባለው ሴት እንደ ወንድ ልጅ ለብሳ ቤቷ እንደመጣች ሳይሆን ያወቀችው ምንድነው እሷ ያሰበች fake ኮነር fake ኤረን እንደሆነ ነው። ስለዚህ እዚህ ጋር ነገሩ ተወሳስቧል አይደል? ጀማ እንደሆነች አላወቀችም። አልጋው ላይ የተኛው ልጅ fake ኮነር fake ኤረን እንደሆነ ነው ያወቀችው። ስለዚህ ኤረን ኮነርን ሆኖ ቤቷ እንደመጣ ነው እሷ ያወቀችው እንጂ ጀማ እንደሆነች አላወቀችም። አሁንም fake ኤረን ማለት የጀስ best friend ቢያትሪስ የእሷ boyfriend ዷ ነው። እናም እሷ ሙሉ በሙሉ እርግጠኛ የሆነችው የ best friend ዷ ፍቅረኛ የሆነው ኤረን fake ኮነርን በመሆን እሷ ጋር የፍቅር ግንኙነት ጀምሮ ቤቷ ውስጥ እንዳለ ነው ያወቀችው። እናም ጄስ በመደንገጥ የ best ጓደኛ ፍቅረኛ የሆነው ኤረን ኮፍያ አድርጎ ሌላ ሰው መስሎ እኔ አልጋ ላይ ምን ይሰራል ማለት ጀመረች። እናም በፍጥነት ከቤቷ እንዲወጣ ታደርገውና ተረጋግታ ማሰብ ትጀምራለች። ምን ላድርግ ብላ ራሷን ነፃ ማውጣት ጀመረች። ጀስ እዚህ ጋር ምንድነው የቢያትሪስ ማለት የእሷ best friend ዷ ነች። ስለዚህ የእሷ best friend ፍቅረኛዋ ጋር ነው ጀስ እዚህ ጋር አብራ የሆነችው ማለት ነው። ስለዚህ ያ ነገር ያስደነግጣል እንደ ጓደኛ ማለት ነው። ስለዚህ ራሷን ነፃ ማውጣት ፈለገች። ለቢያትሪስ ቀጥታ የተፈጠረው ነገር ነገረቻት። የአንቺ ፍቅረኛ የሆነው ኤረን fake ኮነርን በመሆን ፌስቡክ ላይ ጽፎልኝ ብዙ ነገር አታሎኝ እቤቴ መጥቶ አበሳጭቶን ከኔ ጋር የፍቅር ግንኙነት ሌላም ነገር እንድናደርግ አስገድዶኝ ብላ የተፈጠረውን ነገር ለቢያትሪስ ትነግራታለች። ለቢያትሪስ ብቻ በመንገር አላበቃችም። ወደ ፖሊስ ጣቢያ ሄዳ ለፖሊስ fake ኤረን ያደረገውን ነገር እንዳለ ትናገራለች። እናም ፖሊስ ይህን ነገር ከሰማ ወዲህ fake ኤረንን ማፈላለግ ይጀምራል። ከተወሰነ ክትትል በኋላ fake ኤረንን የቢያትሪስ ቤት ያገኙታል። እናም fake ኤረንን ፖሊሶች ይዘው ይጠይቁታል። እንደዚህ ተፈጥሯል፣ እንደዚህ ብላለች ጀስ ብላ ስትጠይቀው ሁሉ ነገር ይክዳል። የሚገርማችሁ እዚህ ጋር ጀማ ነገሩን ማቅለል ትችል ነበር። ምንድነው fake ኤረንም fake ሉክም fake ኮነርም እኔ ነኝ፣ እኔ ጀማ ነኝ፣ ጓደኞቼን ያጠመድኳቸው ነው፣ ለቀልድ ብዬ ነው እንደዚህ ያደረግኩት ምናምን ብላ ራሷን clean ማድረግ ትችል ነበር። እንደዛ ግን አላደረገችም። እናም ፖሊሶች fake ኤረንን ይህን ነገር ጠይቆ ከካደ ወዲህ ይሄዳሉ። እናም ከዛ በኋላ ጀማ ወደ ቤት ትሄድና fake ኤረንን በመሆን ለፖሊሶች ትደውላለች ራሷ። እና ምን ትላለች? Fake ኤረንን ሆና ነው ለፖሊስ የደወለችው። ስለዚህ ፖሊሶች fake ኤረንን እንደሚያወሩ ነው የሚያውቁት። እኔ ኤረን ነኝ፣ እንደዚህ እንደዚህ ተፈጥሮ ነው እና ጀማ የኔን ጉዳይ ማስረዳት ትችላለች፣ ሁሉ ነገር ጀማ ታውቃለች፣ እኔ fake ኮነር እንዳልሆንኩኝ ብላ ትናገራለች። እናም ጀማ ፌስቡክ ላይ በመሄድ በ fake ሉክ profile ገብታ ማለት ነው ምን ብላ ትጽፋለች? ፌስቡክ ላይ public post ላይ ማለት ነው ሁሉም ሰው ኤረንን ነው blame እያደረገ ያለው፣ የጀስ ቤት ሄዶ እንደዚህ ያደረገ ብሎ፣ ግን እኔ ራሴ ነኝ ያደረግኩት ብላ ትጽፋለች። ማንን በመሆን? Fake ሉክ። ስለዚህ ፌስቡክ ላይ የሚታየው ማን ነው? ሉክ የሚባለው ልጅ እንደጻፈ ማለት ነው። ስለዚህ ራሱን በራሱ እኔ ነኝ ያደረግኩት ብሎ ሉክ የሚባለው ሰውዬ ጻፈ ማለት ነው። ግን ይህንን የጻፈው ማን? ጀማ ነች። ማንን በመሆን? Fake ሉክን በመሆን። የእብደት ተግባር ነው አይደል? እሱ ብቻ አልበቃ። ምን ታደርጋለች ጀማ? ራሷን መዶሻ በመውሰድ አናቷን ትመታለች። እዛም ራሷን ከመታች ወዲህ አናቷ እየደማ ምን ታደርጋለች? ለፖሊስ ትደውልና ሉክ እቤቴ ድረስ መጥቶ ጉዳት አደረሰብኝ፣ ደበደበኝ ብላ ለፖሊስ ትደውላለች። ጀማ። ምን አይነት ጉድ ነው እየሆነ ያለው አይደል? ነገሩ በጣም ተወሳስቧል እዚህ ጋር። እና የሚገርማችሁ ፖሊሶች ግን fake ኤረንን አሁንም ድረስ ተጠርጣሪ አድርገው እየፈለጉት ነበረ። ምክንያቱም ነገሩን እነሱ ፖሊሶች ተጠራጥረዋል fake ኤረን ላይ ማለት ነው። ስለዚህ ምን ያደርጋሉ? ቢያትሪስ ጋር ይደውሉና fake ኤረን ቤትሽ እንዲመጣ አድርጊው ብለው ይነግሯታል። እሷም fake ኤረን ቤቷ እንዲመጣ ደውላ ትነግሯለች። ልክ እሱ ቤት ሲመጣ ፖሊሶች እዛ መጥተው ይይዙታል። እና እንደሚታወቀው fake ኤረን እንግዲህ real ሰው አይደለም፣ ምንድነው ጀማ ነች አይደል? Fake ኤረን የሆነችው። ስለዚህ ፖሊሶች fake ኤረንን arrest ሲያደርጉ ሳያስቡት ጀማን ነው የያዟት ማለት ነው። ወደ ፖሊስ ጣቢያ ይወስዷታል። ፖሊስ ጣቢያ እንደታሰረች እዟ ትቀመጣለች። ግን እዛ ውስጥ ሆና ጀማ ምን ትሆናለች? Fake ኤረን ወይንም ደግሞ ጀማ መደንገጥ ትጀምራለች። ግራ ይገባታል። ታስራለች። ምን ሊፈጠር ነው የሚለው ነገር ግራ ያጋባታል። እዚህ መቼም የምትወጣ አይመስልም አይደል? በቃ already ነገሩ ያለቀ ነው የሚመስለው እዚህ ጋር። መጀመሪያ ላይ ፖሊሶች ልክ እንደያዟት ቀድማ አውርታ ቢሆን ይህ ሁሉ ነገር ባልመጣ ነበር። አሁን እዛው ፖሊስ ጣቢያ ውስጥ ነው ያለችው፣ ታስራ ነው ያለችው። ፖሊሶች እያጣሩ ነው፣ ግራ ገብቷታል። እናም ፖሊስ ምን ይወስናል? Fake ኤረንን ወይንም ጀማን ሙሉ በሙሉ ሊፈትሿት፣ አንድ በአንድ አብጠርጥሮ ሊፈትሿት ይወስናሉ። ይገርማችሁ ጀማ ፖሊስ ሊፈትሻት ሲል ከላይ ያለውን ያደረገችውን cap ለማውለቅ እምቢ ትላለች። አላወልቅም በጭራሽ ትላለች። ፖሊሶቹ አርፈሽ ቁጭ በይ ምናምን ብለው ከላይ ያደረገችውን cap ያወልቁባታል። Cap ኡ ሲነሳ የጀማ ጸጉር መጥቶ ድፍት ይላል ፊቷ ላይ። የዛኔ ፖሊስ ደንግጦ ነው እንዴ አረ ሴት ነች ይላሉ። ይህን ሁሉ ድራማ ስትሰራ የነበረችው ጀማ መሆኗ ተጋለጠ። ሁሉም ማለት ነው እንዴት እንደዚህ ልታደርግ ቻለች? ጓደኞቿ ሁሉ በቃ ግራ ገባቸው። እንዴት እንደዚህ ልታደርግ ቻለች? ፖሊሶች ሁላ ማመን ያቃታቸው። እናም ጀማ መጨረሻ ላይ ሰዎችን በማጭበርበር ወንጀል ጥፋተኛ ትሆንና በፍርድ ቤት የ30 ወር እስራት ተፈርዶባት ወደ ማረሚያ ቤት ትገባለች። የጀማን ቪዲዮዎች ማግኘት አልቻልኩም፣ ግን ትክክለኛ ፎቶዋ ይሄን ነው የሚመስለው። ቤተሰቦች፣ የዛሬው ታሪካችን ይሄን ይመስል ነበር። እንዴት ነበር? እስኪ ምን ተሰማችሁ? በ comment ሀሳብ አስተያየታችሁን ስጡን። ቪዲዮ ከተመቻችሁ ሁላችሁም like አድርጉ። እዚህ ድረስ አይታችሁ ከመጣችሁ ወዳችሁታል ማለት ነው። ለቻናሉም አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ከዚህ በፊት እንግዲህ ሳምንታዊ limited ኢንተርኔት የሚያሸልም ጥያቄ ጠይቄያችሁ ነበር። በዚህ ቻናል በሚለቀቀው latest ቪዲዮ አሸናፊውን እሸልማለሁ ብዬ ነበር። ስለዚህ አሁን ላይ እጣ አውጥተን አሸናፊውን እንሸልማለን። ትክክለኛው መልስ ከዚህ በፊት በተለቀቀው ቪዲዮ ላይ ያሉት ባለታሪኮች እነ ዱሲ ለ dating ወጥተው የበሉት ምግብ ምንድን ነው የሚል ጥያቄ ነበር የጠየኳችሁ። ትክክለኛው መልስ chicken ነው። ብዙዎቻችሁ comment ላይ መልሳችኋል። ስለዚህ እጣ አውጥተን አሸናፊውን እንሸልማለን። Pick a winner ብዬዋለው። አሸናፊው እንግዲህ @ቅድስት ጫላ chicken ብላ በትክክል መልሳለች። ስለዚህ ቅድስት አሸናፊ ሆነሻል። ኢንስታግራም ላይ contact አድርጊኝ፣ እዛ ላይ ሽልማትሽን የምሰጥ ይሆናል። ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።